ሴቶችም ያው እውነት ለመናገር ስድብ አታርጉብኝና ትዝረከረካላችሁ እዛ ሀገር ላይ ማለት ይሄ ጥያቄ የለውም። ሁሉም በየቤቱ የሚንኳኳ ነገር ነው። ማለት ተከዳን እያለ የማያለቅስ የለም። እንደው አሁን ደግሞ ይሄ social media አለ፣ እንደ ድሮ ቢሆን ሁሉም ሳያውቅ በየቤቱ እየደረሰበት ነው ይባላል። አሁን social media ላይ አንዲት ሴት፣ አሁን ደግሞ ችግራችሁን አትደብቁ ማሻአላህ፣ ያው የቤታችሁን ጉድ ዝርግት ነው አምጥታችሁና አንዲት ሴት አምጥታ ተዘከዘከች፣ እሱን ቢያንስ መማሪያ ብታደርጉት ማለት ነው። ይሄን አንዲት ሴት ያለቀሰችበትን ችግር መማሪያ ብታደርጉት። ለምሳሌ አንዳንድ ወንዶች የሚያስለቅሱ ሆን ብለው ለማስለቀስ የቆሙም ወንዶች አሉ። በእርግጥ ሰው ታምኖ መከዳት በነገራችን ላይ እየታመነ
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። የእናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ ሀገራችንን ሰላም ያድርግልን። በያላችሁበት ከክፉ ነገር አላህ ይጠብቃችሁ። ላለውኝ በእስር ቤትም የሚሰቃዩ ወገኖቻችንን አላህ መፍትሄውን ያወርድላቸው። ያው ለሁሉም ነገር አገርና ሕዝብ ሰላም ሲሆን ነው የኛ ሰላም ነን ማለት የምንችለው። ያው ብቻ አልሐምዱሊላህ ለሁሉም ነገር። እና ዛሬ አዳዲስ ነገሮች ይዘን መጥተናል። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share፣ comment በማድረግ ተባበሩ። ላለው ሀሳብ አስተያየታችሁን comment ላይ አሳውቁኝ። Like አድርጉኝ። ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም ነው ማለት ነው። ያው ትናንትና ከሰሚራ ጋር ባወራነው ስለ ወንዶች ጉዳይ ተቃውሞ መጥቶብናል። ወንዶች ብቻ ችግር አይደለም የሴቶችም ችግር ነው የሚል ተቃውሞ መጥቶብናል። ወንድማችን እስኪ ደግሞ ስለ እውነት ከራሱ ሕይወትም ይሁን ካየውም ይሁን ከታዘበውም ይሁን አንዳንድ ነገሮችን ሊያካፍለን ፈቃደኛ በመሆኑ በዚህ አጋጣሚ በጣም ነው የማመሰግነው። ስሙን ያስተዋውቃችኋል ማለት ነው።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ውድ የሸዋ የ YouTube ተከታታዮች በሙሉ በመጀመሪያ ያው like በማድረግ ጀምሩ። Subscribe ያላደረጋችሁም subscribe አድርጓት፣ share በማድረግ like በማድረግ ቪዲዮአችንን ጀምሩ ማለት ነው። እና ስሜ መሐመድ ይባላለሁኝ። እንግዲህ አገርም ልጠይቂ ስለምትችይ በዛው ልመልስ። ተንታ የተንታ ልጅ ነኝ። ጥያቄያችሁን እስኪ እንግዲህ እንስማው።
አዎ እንግዲህ ትናንትና እኔና ሰሚራ ቪዲዮ ሰርተን ነበረ። በወንድ ተከድቻለሁ፣ የምወደው ማምነው ሰው ከድቶኝ ብቻዬን እየኖርኩኝ ነው ብላለች። እንደው የወንዶች መክዳት ምክንያት ምን ይመስልሃል?
እንግዲህ ለሁሉም ችግር በእርግጥ የራሱ የሆነ ምክንያት አለው። እንደው በአጭሩ ያው እዛ ሀገር ላይ ትንሽ ሴቶች ብዙ ጊዜ በተደጋጋሚ ስለሚጎዱ ለሱ ምክንያት የሚባለው ነገር እንደው ጠቅለል ለማድረግ ያክል ከወንዶቹም ብቻ ነው ማለት አይቻልም። ሴቶቹም ያው የእሷን ችግር ስለማላቅ እንግዲህ እንዳልፈርድባት እንጂ ሴቶቹም ያው እውነት ለመናገር ስድብ አታርጉብኝና ትዝረከረካላችሁ እዛ ሀገር ላይ ማለት ይሄ ጥያቄ የለውም። ሁሉም በየቤቱ የሚንኳኳ ነገር ነው። ማለት ተከዳን እያለ የማያለቅስ የለም። እንደው አሁን ደግሞ ይሄ social media አለ፣ እንደ ድሮ ቢሆን ሁሉም ሳያውቅ በየቤቱ እየደረሰበት ነው ይባላል። አሁን social media ላይ አንዲት ሴት፣ አሁን ደግሞ ችግራችሁን አትደብቁ ማሻአላህ፣ ያው የቤታችሁን ጉድ ዝርግት ነው አምጥታችሁና አንዲት ሴት አምጥታ ተዘከዘከች፣ እሱን ቢያንስ መማሪያ ብታደርጉት ማለት ነው። ይሄን አንዲት ሴት ያለቀሰችበትን ችግር መማሪያ ብታደርጉት። ለምሳሌ አንዳንድ ወንዶች የሚያስለቅሱ ሆን ብለው ለማስለቀስ የቆሙም ወንዶች አሉ። በእርግጥ ሰው ታምኖ መከዳት በነገራችን ላይ እየታመነ የሚከዳ ሰው እኔ ችግሩ በአብዛኛው ለጊዜው ይጎዳ እንጂ ሴቲቱ ለጊዜው ትጎዳ እንጂ እያመናችሁ የከዱ ወንዶች እርግጠኛ ነኝ በጣም ችግር የአእምሮ ችግር ሆኖባቸው የሚቀረው እኔ ለእነሱ ነው ብዬ ነው የማምነው። ማለት አንድ ሰው ታምኖ ሰው ተብሎ ሀላፊነት ተጥሎበት እንደገና ሌላ እንትን ማለት እንግዲህ አላውቅም ይሄ ምን አይነት ችግር እንደሆነ ማለት ነው። እና ያው ሴቶቹም ደግሞ ትንሽ ጥንቃቄ ማድረግ እንዴት አልችላላችሁ ነው ጥያቄ ነው።
በዚህ አጋጣሚ ይቅርታ አድርጉልኝ ሁላችሁም፣ ሴትም ወንድም አልልም፣ ሁላችንም ጋር ችግር አለ። እኛም ሴቶች ስንወድ እስከ ጥግ ድረስ ነው። እናንተም ደግሞ ለመዋሸት እስከ ጥግ ድረስ ነው። ውሸታችሁ እስከ ጥግ ድረስ ነው። እኛም የምናምነው እስከ ጥግ ድረስ ነው። ሴቶች ትዝረከረካላችሁ ላልከው እውነት ነው። ሁላችንም ዝርክርኮች ነን ማለት እችላለሁ። ግን የምንዝረከረክበት ምክንያት አለን። ምርጥ ምላስ አላችሁ፣ ቆንጆ አንደበት አላችሁ። አንድን ሴት አማሎ ወደ ህይወታችሁ ለማስገባት ለእናንተ ጊዜ አይፈጅባችሁም። ሰርሃ ማለት ነው። ካስገባችሁ በኋላ ብዱን ያኔ ቁማር ትጀምራላችሁ። ያቺ ሴት ደግሞ ሙሉ እምነቷን ስለጣለች ከዛ ህይወት ለመውጣት እጅግ አዳጋች ይሆንባታል። እናንተ እንደምታስቡት አይደለም። ያኔ እኔ በነገራችን ላይ ወንዶች ያፈቅራሉ። እኔ ጥያቄ ለሁሉም ሰው ነው። ወንዶች ያፈቅራሉ አላቅም። እና የሴቱ ችግር ሳይሆን ትልቁ ችግር እኔ የምለው ወንዶች ላይ ነው። አንድ ሴት እኮ እኔ አሁን አንተ እኔን ካልፈለግከኝ አንድም ቀን አንተን ማግኘት አልችልም። እህትህን መጉዳት ያልፈለክ፣ እናትህን መጉዳት ያልፈለክ፣ ነገ ወልደህ ሴት ልጅ መጉዳት ያልፈለክ አንድ ሴት ላይ የምትሰራው ስራ እንደ ህሊና ቢሆን የማትፈልጋትን ሴት ለሀች ያላሰብካትን ሴት ልቧን መስበር ተገቢ ነው አይደለም። እኔ ሙሉ በሙሉ ብል ይሻላል። ወንዶች ውሸታሞች ናቸው። እንግዲህ የምትዋሹበት ምክንያት አላውቅም። እኔ ለራሴ የማይገባኝ እኛ ሴቶች እኮ እንታለላለን፣ የዋሆች ነን። ግን እኛ ጋር ችግሩ ምንድን ነው? እኔ ለሁሉም ሰው የምመክረው አንድን ሰው ስናፈቅር መጠን ቢኖረው ዋጋ እንዲህ ራሳችን ዋጋ እስከሚያስከፍል ድረስ ራሳችን እስከመጣል ራሳችን ብዙ ሴቶች በፍቅር ያበዱ ታውቃለህ፣ እርግጠኛ ነኝ የታነቁ ታውቃለህ። ታንቃ የሞተች ጓደኛ አለችኝ እኔ።
ግን እኔ አንድ ጊዜ ማለት አሁን ለምትይው ነገር ማለት ነው አንዋሽም እያልኩኝ አይደለም። ግን ቆይ ስንዋሽ አናስታውቃችሁም እንደው በጥቂቱ እንኳን? ይሄ ነው ለእኔ ጥያቄ ማለት ነው። ለማንኛቸውም ሴቶች ስንዋሽ በጥቂቱ እንኳን እንዴት አናስታውቃችሁም ወይ ነው?
እንግዲህ ተመልካቾችም ትፈርዱኛላችሁ ብዬ ተስፋ አረጋለሁ። አንድ ወንድ ልጅ እኔ መጥቶ ያላንቺ መኖር አልችልም፣ እወድሻለሁ፣ ህይወቴ ነሽ፣ የዘላለሜ ነሽ፣ የመጨረሻዬ ነሽ ይለኛል። አምነዋለሁኝ። እዛችኛዋ ሴት ጋር ሄዶ ደግሞ እኔ እኮ እንዲህ ነኝ፣ እወድሻለሁ፣ እሞትልሻለሁ፣ ያችን እኮ እኔ አልፈልጋትም ብሎ ድብን አድርጎ ያሳምናል። እዚህ ጋ እኛ ሴቶች እንዴ እሱ እኮ እኔን ብቻ ነው የሚወደኝ የማለት የሞኝነትም ልብ ስለሚኖረን እንታለላለን። እንዴት እናውቃለን? እንዴት ነው የምታስታውቁት? እዚህ ፊታችሁ ላይ ግንባራችሁ ላይ አልተጻፈ ውሸትና እውነት መሆኑ። ግን አላህ ልቦና ይስጣችሁ። እኔ እውነት እንዳትቀየሙኝ ወንዶች፣ ለሁሉም ወንዶች ነው የእውነት ጤነኛ ከሚባሉት ውስጥ እኔ እስካሁን አንድ አላገኘሁም። ሁሉንም ወንድ አይተሻሉ የሚል አይጠፋም። አዎ በሰፈሬ በጎረቤቴ በጓደኞቼ ስላየው ነው።
አይ እንግዲህ እኔ እንደው አናስታውቃችሁም ወይ ብዬ ጥያቄ ነበር። ኸላስ የማታውቁ ከሆነ ቢያንስ ትምህርት ብትማሩበት የአንዳንዱን ሰው ጉዳት ጥሩ ነው። ለምሳሌ በምላስ በምናምን እንትን የሚሉ ወንዶችን ማለት ነው። ለምሳሌ ምላስ በማሳመር ወይም ደግሞ የሆነ ነገር በማድረግ የሚሸውዱ ወንዶች እንደዚህ አይነቶችን ሙሉ በሙሉ በውበትና በምላስ ብቻ ባትታለሉ ጥሩ ነው ብዬ አስባለሁኝ። ሲቀጥል ደግሞ ወንዶቹ እንደ ወንድ ብንሆን ማለት ስም ብቻ ባንሆን ጥሩ ነው፣ እውነት ለመናገር ማለት ነው። በተለይ ሳውዲ አረቢያ በውጭ ሀገር ነው እንደዚህ አይነት ነገሮች እንትን የሚበዙት እና ከሀገር ስንወጣ መቼም ያን አስበን አይደለም የወጣ ነው፣ ሰርተን ለመቀየር ምናምን እስከሆነ ድረስ። ሴቶቹም ደግሞ ከሴቶቹም የሚያሳዝነው ነገር እኮ ገንዘባችንን ተበላን ምናምን እኮ ብለው ብዙም እኮ አያለቅሱም። ግን ለምን ትጎዱናላችሁ ነው እኮ። ቢያንስ እንኳን ገንዘቧን እንኳን እየበላ ለምን ልብ እንኳን ባይሰብሩ ጥሩ ነበረ። ሲቀጥል ግን ለሴቶች የምመክረው ምክር ደግሞ አታፍቅሩ፣ እንደ ሁልጊዜ ብቸኛ ሁኑ ብሎ መምከርም ይከብዳል። እንደዚህ ከሆነ ደግሞ ፍቅርም በልክ ማድረግ ማለት ነው። ለምሳሌ ይህ ሰው ቢኖርም ችግር የለብኝም ቢሄድም ችግር የለብኝም ብሎ ማፍቀር ማለት ነው።
ደግፋለሁ። የምደግፍብህ ምክንያት ልንገርህ። እኔ ይሄንን በደንብ ይሄ ምክርህ እኔ ጋር ያለ ነው። እኔም ብዙ ጊዜ ለሴቶች የምነግረው ነው። እኔ ባሌን ወደዋለሁ፣ አፈቅረዋለሁ፣ አብሬው እኖራለሁ። ሲለየኝ ግን ራሴን ጥዬ ጅል መሆን አልፈልግም። ራሴን ብዙ ሴቶች እየተጎዱ ያሉት ግን አንድ ሰው ከጎዳቸው ድጋሚ ህይወት እንዳያስቡ በዛ በሰው ውስጥ ራሳቸውን ገለው እንዲኖሩ እየሆኑ ነው ያሉት። ይሄ መሆን ተገቢ አይደለም። ወንድ ቢሄድ ወንድ ይመጣል። እኔ ሰላም ከሆንኩ፣ እኔ ራሴን ጠብቄ፣ እኔ ቆንጆ ደረጃ ላይ ከደረስኩኝ ይብላኝ ለከሃዲ እንጂ የተሻለ እኮ ይመጣል። አንቺ ራስሽን ጠብቀሽ አንቺ ቆንጆ ደረጃ ላይ ታማኝነትሽን ይዘሽ ከኖርሽ እሱ ይብላኝለት እሱ ይቆጨው እንጂ አንቺ የበለጠ ለምኖሽ ተንበርክኮልሽ ይመጣል። ራስሽን ጎርተሽ ፊትሽን መልጠሽ ፊትሽን ጠብሰሽ ስንቶቻችንን በአረብ ቤት ሽንት ቤት ገብተን ቁጭ ብለን እንባችን የምናረግፈው ስለ ወንድ እያሰብን፣ ስለ ወንድ ማሰባችን ትተን ስለ ራሳችን ብናስብ ያ ወንድ በዛም ሂዶ በዚህም ሂዶ ከአንቺ አይርቅም። ብዙ ሴቶች ግን እኔ ለምሳሌ እዚህ አለች፣ ከካሜራ ጀርባ አለች። እኔ ልንገራችሁ፣ ግልጽ ነው የምናገረው መሐመድ ማለት ነው ከይቅርታ ጋር ብዙ እህቶች ራሳቸውን ጥለው ሳይ በጣም ነው የምገረመው። በጣም እኔ አፍቃሪ አይደለሁም አላችሁ፣ እኔም አንዷ ነኝ። ላኪን ገደብ አለው። ራሴን አልጥልም። የፈለገ ነገር እኔ እንደውም ከባሌ ጋር ስጣላ ልበሽ ልበሽ ተኳኳይ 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 በቃ ብትን ብለሽ ውጭ ውጭ ነው የሚለኝ፣ ወደ ውጭ ማለት ነው። ብዙ ሴቶች ደግሞ ከባሎቻቸው ጋር ሲጣሉ ወይም የሆነ ነገር ሲፈጠር ማልቀስንና ራሳቸውን መጣል፣ ሻወር መውሰድ የሚያስጠላቸው፣ ልብስ መቀየር የሚያስጠላቸው እህቶች አሉ። ለምን እሱ እኮ ሆነለት ተሳካለት፣ ለሱ ብለሽ ብታብጂ እብድ ሆነች ሚስቴ ብሎ ሌላ ሚስት ይፈልጋል። ምን ሆነህ ነው ካላችሁ ሚስቴ ታማብኝ አብዳብኝ ለእኔ ብላ የሚለውን ይረሳዋል። ይሄን አስምሩበት። አንቺ ሁለት ሶስት አይነት መልክ አውጥተሽ ቢያይሽ ራስሽን መጽዋት አድርገሽለት ብትኖሪ እንኳ እሱ ሌላኛዋ ሴት ጋር ሲሄድ ያንቺን ችግር አውርቶ ያችኛዋን ሴት አሳምኖ ማሳደር ይፈልጋል። ከዚህ ሁላ ግን እኛ ራሳችን ጠብቀን ቆንጆ ደረጃ ላይ ከደረስን የታባቱም ሄዶ አይሄድም፣ ተመልሶ ይመጣታል ማለት ነው። ራሳችሁን አትጣሉ። የብዙዎቻችሁ ስሜት ነው። እንዴት ልርሳው? በደንብ ይረሳል። የማይረሳው ለምን ነው የማይረሳው? በደንብ ድብና አድርገሽ ትረሻዋለሽ። እያስተያየሽው እሱን እያምሰለሰልሽ ስለምትኖሪ እንጂ ወንድ ልጅ ይረሳል። አባትሽ አይደለም ወንድምሽ አይደለም። እኔ አፍቃሪ ነኝ። እኔ ባሌን እወደዋለሁ። በዚህ አጋጣሚ እንዳታጣሉኝ፣ እንደ አለች ብላችሁ እንዳታጣሉኝ። እሱን እንዳለ ነው። ግን ከራሴ እኔ ቅድሚያ ከልጆችም ከባሌም ከእናቴም ከአባቴም ራሴን እወዳለሁ። ይቅርታ ራስ ወዳድ ነኝ። ለምን በሉ እኔ ራሴ ጥሩ ደረጃ ላይ ከሆንኩ ልጆችን ማሳደግ እችላለሁ። ትዳሬን መምራት እችላለሁ። ለእናት ለአባቴ መኖር እችላለሁ። ራሴን ከጎዳሁ ግን እናቴም ልጄ ታማብኝ ብላ በሽተኛ የሚል ስም ትሰይምልኛለች። ልጆችም እናታችን ታማሚ ሆነ እብድ ከሆንኩም እብድ እናት አለችን ብለው ይሰይሙልኛል። ባሌም ሚስቴ በሽተኛ ናት ብሎ ሌላ ሚስት ይፈልግብኛል። እኔ ጋ አብሮ ያብዳል፣ እኔ ጋ አብሮ ይሞታል። አይሞትም። ይሄን ልብ በሉ። አንቺስ እንደው ከህይወትሽ የማትረሹ ያኔ ባላደርገው ብለሽ የተጸጸሽበት ነገር ካለ አንዳንድ ጣይለን። ባላደርገው በቃ ያለቀስሽበት ጊዜም ኑሮ አልፎ ለምን አለቀስኩ፣ ለምን ተጎዳው?
ጥያቄው ያው ትንሽ ከበድ ይላል። ምክንያቱም ያኔ ያልጨረስኳቸውም ነገሮች ስላሉ ያንቺን ነገር ያምታታብኛል ብዬ ስለምፈራ ማለት ነው። አጠቃላይ ይሄንን ነገሮችን ስጨርስ የማወራው ብዙ ታሪክ ይኖረኛል ማለት ነው። ግን እንደ ማንኛውም ወጥተናል፣ ልንሰራ ነው የወጣነው፣ ራሳችንን ብንጠብቅ በቃ አይደለም ለወንድ ተራ ወንድ ቀርቶ አይደለም ለቤተሰቦቻችን እንኳ ራሳችንን መጉዳት እንደሌለብን ነው እኔ ይሄን ነገር የምለው ማለት ነው። መጀመሪያ ለራሳችን መኖርን ብናስብ እና እኛ ሰላም ስንሆን ነው ቤተሰብ ሁሉን ነገር መጥቀም የምንችለው ማለት ነው። እና አጠቃላይ እኔ ወንድን አላምንም። በጣም ይቅርታ በዚህ አጋጣሚ ማለት ነው። ቅር ያለውም ያው እኔ ይቅርታ ጠይቃለሁ።
ማመን አለማመን ይሄ አንቺ
አዎ እኔ በዚህ በአሁኑ time ላይ እኔ ወንድን እኔ እንጃ 100% አላምንም። 100% ቀርቶ እኔ እንጃ 75% ማመኔን እንጃ።
እንግዲህ እሷን በሰፊው ኢንሻአላህ ወደፊት እሷ በራሷ ቻናል ላይ ታወራለች። በዚህ አጋጣሚ እኔ ልላችሁ የምፈልገው እኔ ባሌን ወደዋለሁ እንጂ እሱ እንደሚወደኝ ማወቅ አልችልም። ብዙ ሴቶች ግን የምንሸወደው ምንድን ነው? የእሱ ያለኝን ምላስ ይዘሽ እንዴ የኔ ባል እኮ ይሄን አያደርግም፣ የኔ ባል እኮ ይወደኛል፣ ያለ እኔ መኖር አይችልም እያልሽ ራስሽን የምትሸውጂ ሴቶች ንቂ ባቺ። ወንዶች ሲጀመር ውሻ ልብ ነው ያላቸው። ውሻ ማለት እዚህ በር ላይ ልሃም ከተጣለለት ያችን አንስቶ ይሮጣል። እኔ በር ላይም ካገኘ አንስቶ ይሮጣል። ይህን እመንልን፣ ወንድ ልጅ እንደ ከልብ ነው። ይቅርታ አድርጉልኝ እንዳትቀየሙ። እንግዲህ ስሜትህን ለመቆጣጠር ሞክር። አንድ ሰው እንደምትወደው እንጂ እርግጠኛ መሆን ያለበት እንደሚወድህ፣ እኔ እንደምወድህ የኔ ልብ እንዴት ታውቃለህ? ስለ ራስ ብቻ ነው እርግጠኛ መሆን ያለብህ። እና ሴቶች በጥቅሉ ወሬ አላብዛባችሁ፣ ራሳችሁን ጠብቁ። እኔ የእውነት ሰው ከሆናችሁ የምላችሁ ምክር በተግባር ማየት ፈልጋለሁ። ሁላችሁም ሴቶች፣ ብዙ ሴቶች በዛ አጋጣሚ ትምህርት ቤት ነሽ፣ ብዙ ነገር ባንቺ ተምረናል፣ ጥንካሬን ብዙ ነገርን ያላችሁ ሴቶች አላችሁ። የበለጥ ከዚህም በኋላ እንድትማሩ የምፈልገው ነገር ከራስ በላይ ማንም የለ። እንደነገርኳችሁ ራሳችሁ ከወደቃችሁ የወደቀን ነገር ማንም አያነሳውም። ራስሽን ግን አጣዩ ነው። እና ለወንዶች በዚህ አጋጣሚ ባለትዳር ነው?
አዎ ባለትዳር ነኝ እኔ። በነገራችን ላይ ግን ሴቶቹን ከራስ በላይ ምንም የለ የሚለውን ነገር ይህን እደግፋችኋለሁኝ። ማለት ከራስ በላይ ምንም የለም። ግን እንደ ወንድ ደግሞ እንትን የሚለው ነገር ትክክል ነው ብዬ አላምንም። ምክንያቱም ወንድም ቢሆን ጥሩ የሆነን ነገር ነው የሚያነሳው እንጂ ዝም ብሎ በየቦታው እንትን የሚል ሴት እውነት ለመናገር ያው እንደ ወንድነቴ ማለት ነው፣ ራሳችሁን ስትጠብቁ ነው ወንድም የሚጠጋችሁ። ለራሳችሁ ስትሆኑ ነው ወንድም የሚወዳችሁ ማለት ነው እንጂ እንደው መንፈቃፈቁ ይሄ ምንም ተገቢ አይደለም። አታልቅሱ። ለማንኛውም ራሳችሁን ብትጠባበቁ ጥሩ ነው ብዬ ነው የማስበው።
እንታመንም በእናትህ እንዴ
እንዴ እንታመናለን እንዴ ሁሉም ወንድ አይደለም። በነገራችን ላይ እንግዲህ ሁሉንም ወንድ አይታመንም ወይም ሁሉም ወንድ ታማኝ ነው ብዬም አልደመድምም። ያው ወንዶቹም ልቡ ግዙ፣ ሴቶቹም ደግሞ ጠንከር በሉ፣ ራሳችሁን ጠብቁ። እንዳልኳችሁ ነው ቅድም፣ ብታፈቅሩም ቢሄድ ምን ያመጣል ቢመጣስ ምን ይጠቅማል ብላችሁ አፍቅሩ፣ አለቀ። ከዛ በኋላ ቢሄድ ይሄድ የራሱ ጉዳይ፣ ለራሱ ጥቅም ሲል ይቀመጥ። እንደዛ ብላችሁ አፍቅሩ ብዬ ነው የማስበው እንጂ እንደው ወንድ መጥፎ ነው ብሎ ሙሉ በሙሉ መፈረሙም ተገቢ አይደለም። ያለ ምንም ወንድ ማንም ሴት መኖር አትችልም። ተራርቀን አንራራቅም ማለት ነው። ስለዚህ ተግባብተን ብንኖር ጥሩ ነው።
እሺ አዎ እንግዲህ እንዳለው የኔ ሀሳብ ተስማምተዋል ማለት ነው። ስናፈቅር በድርበቡ ሲሄድ የሚሄድ ሲኖርም ይኖራል። ራሴንም ራሳችሁን ጠብቁ። እኔ ልንገራችሁ በዚህ አጋጣሚ ብዙ ልጆች በቻናሌ አስተማሪ ነው ብለው የላኩልኝ record አለ። እኔ ያለቀኩት record አለ። ከማዘኔም የተነሳ ብዙ የተሸወዱ እህቶች እንዳሉም ገምቼ ይሄንን ተውት እኛኑ ያሰድበናል በማለት ተመካክረን የተውነው record አለ። ግን ለምን አንዱ ለአንዱ አይማርም ለሚለው ብዙ ሰው ሚዲያን መጠቀም የማይፈልጋል። የስራ ሰው በቃ አረብ ቤት ብቻ ከስራ ቤቱ ከኑሮ እንደዚህ ያልባተቱ ሴቶች ስላሉ ብዙ ትምህርትን ላይወስዱ ይችላሉ። ግን ብዙ እህቶቻችን ብንማር ራሳችን ብንጠብቅ አሪፍ ነው። በዚህ በከፋ ዘመን ከራሳችን ውጭ ራሳችን አሳልፈን ባንሰጥ ራሳችን ባንጎዳ ደስ ይለናል። በዚህ አጋጣሚ ልንገርህ አንድ ገጠመኝ። ዘንድሮ የኢድ ጊዜ ማለት ነው። ጓደኛዬ ናት፣ አብረን አንድ አካባቢ ነው ያለነው። ባለትዳር ናት። ባሏን እጃዛ ልምጣ ስትለው አይ ቤቱ ዛህማ ነው አላት። እሷም እንዴ ለካ የኔ ባል እኮ ይወደኛል እኔን የሚፈልገኝ በግላጭ ነው ትልና ያንን የኢድ ጊዜ ጊዜውን ትሸኘውና ኢድን አሳልፋ እጃዛ ለመምጣት ስታስብ በሁለተኛው ኢድ ግን እሱ ሌላ ሴት አግብቶ ኮፌራ ቤት ተሰርቶ ቲክቶክ ላይ ቪዲዮ ተለቋየች። አየህ አይደለም ቪዲዮ ልክ ሱብሂ ላይ ነው ደውላ ማለት ነው። ወላሂ ለአዚም እኔ ባላህ እጅ ተይዣለሁ። ደውላ ሸዋ እያለችኝ እህ ባልሽ አለ የለም አለችኝ። አለ። ደነገጥኩ። ምን ተፈጥሮ ነው? እሷ ልታወራኝ እሱ ፊት ማውራት ስላልፈለገች ነው። ብቻ ድምጿ እሳት እሳት እየጎረሰ ምንድን ነው ስላት፣ እሺ ሸበካ ክፈችና ልላክልሽ ስትለኝ ሳይ ባሏ በኮፌራ ቤት አግብቶ ነው ማለት ነው። እሷ በዛን ሰዓት ላይ ያን ቀን እንዴት ትቋቋሙ፣ ያንን ሰዓት እንዴት ትለፈው? በዚህ ቻናል እርግጠኛ ትከታተለኛለች፣ ታየዋለችም። ስሟን ስላልጠቀስኩ ምንም አይደለም። እና ያች ልጅ እስከ ስንት ቀን ማለት ነው በምን አይነት ቋንቋ ላጽናናት፣ በምን አይነት አማርኛ ላጽናናት? ግን ጎበዝ ናት። ጠዋት ማታ እየጨቀጨኩ ማለት ነው። ጠዋት ማታ ሳልሰለች በስልክ ሳልሰለች ስተኛ ተኝ ብዬ፣ ስትነሳ ተነሳሽ ወይ ብዬ፣ ስትበላ በላሽ ወይ ብዬ ከዛ ህይወት እንድትወጣ ሆናለች። ዛሬ ላይ ግን ጀግና ሴት ሁና ከስራ ቤቷ አሁን ሲጀመር እጃዛ ወታ የሚባል አታውቅም። ብሯን በየወሩ እየቆጠረች በፊት ላይ እሱ ጋር ሆና ማዲያት በማዲያት የሆነችውን ያክል ዛሬ ብርቱካን መስላ አምሮባት ጎበዙና ለምን አለቀስኩ ያን ቀን ያለችበት ቀን አላት። ምሁኛ ነው ሸዋዬ ያን ቀን ያለቀስኩት ራሷን ሁሉ ለማጥፋት ተገዳ ነበረ። እንዲህ አይነት ወንዶችም ስላሉ ነው እኔ ብዛት ያው ወንዶችን ይሄ ነው ማለት አልችልም። ይቅርታ እንዳትቀየሙኝ። ለማንኛውም እስኪ ለሚስትህ ምን አይነት ወንድ ነኝ ብለህ ትገምታለህ?
ለሚስት እንግዲህ ምን አይነት እንደሆንኩኝ እሷ ናት የምታውቀው። በእርግጥ እኔ ለእሷ ያለኝን ከሆነ እኔ ማለት ያው ሙሉ በሙሉ በጣም እንደምወዳትና እንደማፈቅራት ነው የማውቀው እኔ ማለት ነው።
ለአንተም እርግጠኛ ሆን ተው።
በጣም እርግጠኛ ነኝ። በጣም ከምንም በላይ ማለት ነው። እስካሁን ባለው አመጣጣችን ጥሩ ነው። እንግዲህ ኢንሻአላህ ወደፊትም እንደምንቀጥል እርግጠኛ ነኝ። እንግዲህ በእኔ ማለት ነው።
ካላህ በታች።
እንደዛ ማለት ነው። እና ሌላው ነገር እንግዲህ ኢንሻአላህ እንዳለችው ነው። እንግዲህ ይህን ያክል ገጠመኝ እያመጣች እንግዲህ እኔ መካድ አልችልም። ወንዶቹም እዛ ሀገር ላይ በአብዛኛው ሴቶቹም አፍቃሪ ናቸው። ያው ትንሽ ስራውም ብሶቱም ምኑም ነው መሰለኝ በጣም አፍቃሪ የሆናችሁ ነው።
ሴቱ።
አዎ ሴቱ እንደው ብንረዳቸው በጣም ጥሩ ነው። ያለኛ ማንም የላቸው። ሌላም ሲያገቡ እንጮህባቸዋለን ወደ እንደዚህ ኮንሽ ምናምን። ስለዚህ ቢያንስ እኛ እንኳን ብናዝንላቸው እርግጠኛ ነኝ ቢያንስ እህት የሌለን ብዙ የለንም። እህት ባይኖረን ደግሞ እናት የሌለን የለም። እንደዛ ብለን ብናስብ ጥሩ ነው፣ ብንተሳሰብ ጥሩ ነው ብዬ አስባለሁ።
ምክንያት አንድ ሴት በሽተኛ ሆና ማየት እጅግ ያማል።
እንዴ በጣም በጣም ነው የሚከብደው። እና ወንዶቹም እባካችሁ ለማለት እፈልጋለሁኝ። እንግዲህ ላሳምን ነበር የመጣሁት፣ አምን የመሄድ ነው መሰለኝ።
እመን እጅ ስጥ ነው የምንለው። ለምን የብዙዎቻችን ተቃውሞ ስለሆነ ብዙ እህቶች ደግሞ አንዳንድ የባሎቻችሁን ሚስጥር ሚዲያ ላይ አታውጡ የሚል comment አንብቤ ያለው ሚስጥር ሌላ ጉዳይ ነው፣ ትምህርት ሌላ ጉዳይ ነው። ይሄም ብዙ እህቶች ራሳቸውን ጥለው መኖር እንደሌለባቸው ለማስተማር ያክል ነው። ቪዲዮ ረዘመባችሁ። በዚህ አጋጣሚ የተንታ ልጆች መቅደላ አይደል ወይ ጉድ አውቀዋለሁ ማለት ነው። የጓደኛዬ ወንድም ነው፣ የሙዚክራ ወንድም ነው። በዛ አጋጣሚ አዲስ የ YouTube channel ከፍቷል። የከፈተበትም ምክንያት ቢዝነስም ለራሱ ብቻ ለመስራት ሳይሆን ደካማ ሰዎችን ለመርዳት፣ አገራቸው አካባቢያቸው ላይ እየተፈጠረ ያለ ነገሮችን የሚያወጣ YouTuber ስለሌለ አንዳንድ መረጃዎችን እንድትለዋወጡ፣ ምስኪኖችን ለመርዳት፣ የታመሙ ሰዎችን እነሱ ይሄ ነው በትክክል። እኔ በነገራችን ላይ የረጅም ጊዜ ወንድሜ ነው አውቀዋለሁኝ። ብዙ ነገር ትማራላችሁ ብዬ ተስፋ አረጋለሁኝ። Link ኡን ከታች አስቀምጥላችኋለሁኝ እየገባችሁ ምርጥ ወንድማችን ምርጥ ትምህርት እናገኛለን። Subscribe አድርጉት። እኛ ራስ በራሳችን ብንተዳደግ የሚጎልብን ምንም ነገር የለም። መተሳሰብ ካለ ይሄ ለኛ ቀላል ነገር ነው ላለሁኝ። ያው ወደፊት ኢንሻአላህ ብዙ ነገር አብረን እንሰራለን። አብረን እንኳ ባይሆን በስልክ ብዙ ነገር እንሰራለን። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ስለ ቪዲዮ ርዝመት ይቅርታ እላለሁኝ። የምታስተላልፈው መልእክት ካለ ይሄን ይመስላል ማለት ነው። በሱም ቻናል እየገባችሁ ከታች link አስቀምጥላችኋለሁ። ያው በአክብሮት እጠይቃለሁ። የኔ ቤተሰቦች በዚህ አጋጣሚ በጣም ምሁሮች ናቸው፣ ትዕዛዜን ያከብራሉ። አላህ ያክብርልኝ። የኔ ፈገግታ የኔ ደስታ እናንተን ስለሚያስደስታችሁ ስላየሁም ስለሆነ ያው የደስታ ተካፋይ ናችሁ። በአሁኑ ሰዓት ላይ በጣም ደስተኛ ነኝ፣ ተረጋግቼ ነው ያለሁት። ያው እንግዲህ ዱአ አድርጉልኝ እስከ መጨረሻው አብራችሁኝ ቆዩ። እስካሁን አብራችሁኝም የቆያችሁ እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ምትዋለሽ